ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አላከማዊ ቆሞስ አባ ገብረ ሥላሴ ጠባይ የዚህ ጥንታዊ ታሪካዊ ገዳም ዋና አስተዳዳሪ፣ አባቶቼ መነኮሳት፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በየስማችሁ በየማዕረጋችሁ ንዑዳንና ክቡራን ወልደ እግዚአብሔር በከበረ ደሙ ፈሳሽነት ከዓለም እርኩሰት ለይቶ ቀድሶ ስሙ በሚጠራባት የአባቶቻችን የቅዱሳን የእናቶቻችን የቅዱሳት መታሰቢያቸው በጸናባት የሰማይ ደጅ የእግዚአብሔር ቤት የቅዱሳን ማደሪያ በተባለች በቅድስት ቤተ ክርስቲያን የተገኛችሁ ንጹሐን ምዕመናን ምዕመናት ሁላችሁ በወደደን ባከበረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? ልዑል አምላካችን እግዚአብሔር በባህሪው ምስጉን ነው። ዓለም ሳይፈጠር ከባህሪው በተገኘች ምስጋና እንደተመሰገነ ፍጥረትን ሁሉ ፈጥሮ በየወገኑ በፈጠረው ፍጥረት የሚመሰገን የምስጋና ባለቤት አምላካችን እግዚአብሔር ወዶ ፈቅዶ እንድናመሰግነው አመስግነንም የማታልፈውን ዘላለማዊ መንግሥቱን እንድንወርስ ካለንበት ከሥጋ ዓለም ለይቶ ወደ ምስጋና ማቅረቢያ ወደዚህ መንፈሳዊ አውድ ስላመጣን የአባቶቻችን አምላክ የእኛም አምላክ አምላካችን እግዚአብሔር ይክበር ይመስገን። ከሁሉ አስቀድመን እግዚአብሔር ቸር ነውና ዘመናትን አሳልፎ ድንቅ የሆነውን የማዳን ስራውን እንድንመለከት ይልቁንም የእመቤታችን የወላዲተ አምላክ የድንግል ማርያምን ፍልሰተ ሥጋዋን፣ ትንሣኤዋን፣ ዕርገቷን የምንመለከትበትን በዓል እንድናከብር ከዋዜማው ስላደረሰን ልዑል አምላካችን እግዚአብሔር ክብር ምስጋና ይድረሰው። እንኳን አደረሳችሁ። ወደ ቃለ እግዚአብሔሩ ከመሄዴ በፊት በመካከላችሁ አቋርጬ ነውና የመጣሁት የታዘብኩትን ነገር በግልጽ በታናሽ ስሜት በትሕትና ልገልጥ እወዳለሁ። አንዳንዶቻችሁ ከቤተ ክርስቲያን አጠገብ ትበላላችሁ፣ ትጠጣላችሁ፣ ታወራላችሁ። እንዴት ነው? አንዳንዶቻችሁ ደግሞ በር ዘግታችኋል። አንዱ ወደ ውስጥ ይገባል፣ ሌላ ወደ ውጭ ይወጣል። እንዴት ነው? ወደ እግዚአብሔር ቤት ስንመጣ ለምን እንደመጣን ከኛ ምን እንደሚጠበቅ ይሄ ቦታ ከሌላው ስፍራ የተለየ መሆኑን ልብ ካላደረግነው አገልግሎታችን፣ አምልኮታችን የስሜት፣ የልማድ፣ የማስመሰል እንዳይሆንብን ጥንቃቄ ማድረግ ስላለብን በታላቅ ትሕትና ወደዚህ ስንመጣ ሰማያውያን መላእክት እየተንቀጠቀጡ በፍርሃትና በረዓድ ሆነው ስሙን በሚጠሩበት መንፈሳዊ እግዚአብሔር ማደሪያ ነውና የተሰበሰብነው ከልብ በማስተዋል እግዚአብሔርን እንድናመልክ እግዚአብሔርን እንድናመሰግን ከዓለም የተለየ ጠባይ እንዲኖረን።
እግዚአብሔርን እንድናስብ በታላቅ ትሕትና አሳስባለሁ። የምንመጣው አንድም ለመገሰጽ ነው፣ አንድም ለመማር ነው፣ አንድም ለመመከር ነው። በልማድ እንዳይሆን እንድናስተውል ነው ይህንን ያስቀደምኩት። በሌላ መልኩ እንዳትተረጉሙብኝ። ወደ ትምህርታችን በቀጥታ እወስዳችኋለሁ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ። እሱ ብርቱ የሚሆን በእኔ ላይ ታላቅ ነገርን አድርጓልና ስሙ ቅዱስ ነው። ምሕረቱን ቸርነቱን ለሚያስብ ምሕረቱ ቸርነቱ ለትውልድ ትውልድ ነው። የታላቁ ወንጌላዊ የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 39 ጀምሮ የምናገኘው የእግዚአብሔር ቃል ነው። እሱ ብርቱ የሚሆን ታላቅ ነገርን በእኔ አድርጓልና ስሙ ቅዱስ ነው። ምሕረቱን፣ ቸርነቱን፣ መግቦቱን፣ ጠብቆቱን ለሚያስብ፣ ለማይዘነጋ፣ ዘወትር ለተደረገለት ነገር ምስጋና ለሚያቀርብ ለእሱ ምሕረቱ ቸርነቱ ለትውልድ ትውልድ ነው። ይህንን ቃል የተናገረችው እመቤታችን ወላዲተ አምላክ ናት። በዋናነት እግዚአብሔርን በማገልገል የእግዚአብሔር አገልጋይ በመሆን ዓለም እግዚአብሔርን አገልግሎ ሊያገኘው የሚገባውን ዋጋ በተግባር ያሳየችን የዓለም ሁሉ መምህርት እሷ ናትና በጸለየችው ጸሎት የአምላክን ድንቅ ሥራ፣ በእሷ ላይ የተከናወነውን የማዳን ሥራ፣ ዓለም ወደ ቀደመ ክብሩ የተመለሰበትን ከእግዚአብሔር የሆነውን ልዩ ስጦታ እመቤታችን ስትገልጥ እሱ ብርቱ የሚሆን፣ እሱ ኃያል የሚባል፣ እሱ ለግዛቱ ለስልጣኑ ለአገዛዙ ወሰን የሌለው በእኔ ላይ ታላቅ ነገርን አድርጓልና ስሙ ቅዱስ ነው። ስሙ ልዩ ነው። ስሙ የተባረከ አምላክ ይባላል። ይሄንን አምኖ ይሄንን ተቀብሎ ቅድስናውን መሰረት አድርጎ መልሶ የሚያመሰግነው ትውልድ ምሕረቱን ቸርነቱን እስከ ትውልድ ድረስ ይሰጠዋል ብላ እመቤታችን በእሷ ላይ የተከናወነውን ድንቅ ታምር፣ ድንቅ ሥራ ለዓለም መስክራለች። ብርቱ የተባለ በእመቤታችን ላይ ድንቅ ሥራ ያደረገ፣ ስሙ ቅዱስ ተብሎ የተነገረለት፣ ምሕረቱ ቸርነቱ ለሰው ሁሉ፣ በጎ ስጦታው ለሰው ሁሉ የሆነ እሱ ማን ነው? የተደረገውን ድንቅ ነገር፣ ድንቅ ሥራ ከመግለጣችን በፊት ድንቅ አድራጊውን፣ ድንቅ ሰሪውን አምላካችን እግዚአብሔርን መግለጥ ይኖርብናል። ዛሬ የእመቤታችን የቅድስት ድንግል ማርያምን ፍልሰተ ሥጋዋን፣ ትንሣኤዋን፣ ዕርገቷን አስበን በዓል ልናከብር የተሰበሰብን ሁሉ በእመቤታችን ላይ የተከናወነው የማዳን ሥራ ከመግለጣችን በፊት ብርቱ የተባለ፣ ቅዱስ የተባለ፣ ምሕረቱ ለትውልድ ሁሉ የሆነ እሱ ማን እንደሆነ በአግባቡ መረዳት ያስፈልጋል። ምክንያቱም በነገረ ክርስቶስ ዓለም አንድ መሆን አልቻለም። ዓለም ተለያይቷል። አንድ ወንጌል፣ አንድ በሚል ሁላችንም ብንግባባም ብንስማማም የእምነታችን መሰረት የሆነው የእግዚአብሔርን ቃል ወንጌልን በአግባቡ ካለማወቅ የተነሳ ዓለም በነገረ ክርስቶስ ለሶስት ተከፍሏል። የማሰናከያ ድንጋይ ነው በጽዮን አኖራለሁ እንዳለው በስሙ የተሰናከለ፣ በስሙ ከእምነት የወጣ፣ በስሙ አምኖ ታምኖ የሕይወት ባለቤት እንዲሆን ተፈቅዶለት ዓለምን የመረጠ ከዚህኛው ዓለም የተለየ ሌላ ዓለም አለና የራሳችንን ትምህርት የራሳችንን እምነት አባቶቻችን ያስተማሩንን በአግባቡ መረዳት የግድ ያስፈልጋልና ስሙ ቅዱስ የተባለ ብርቱ ተብሎ የተገለጠ በእመቤታችን ላይ ድንቅ ሥራን ያከናወነ ምሕረቱን ለሚጠብቅ ትውልድ ምሕረቱ የሚደርሰው እርሱ አምላክ ወልደ አምላክ ተብሎ የሚገለጥ ቅዱሳት መጻሕፍት እንዴት ገለጡት? እንዴት ነገሩን? አባቶቻችን እንዴት አስተማሩን? እኛስ ምን ብለን ነው የምናምነው? የዓለሙን ለዓለም እንተውና የቤተ ክርስቲያኒቱን ትምህርት ብቻ ባጭሩ እናነሳለን። ስሙ ቅዱስ የሆነ ምሕረቱ ለትውልድ ሁሉ የሚደርስ ብርቱ የሆነ እሱ ከአምላክ የተገኘ እውነተኛ አምላክ ነው የሚባለው። ከብርሃን የተገኘ እውነተኛ ብርሃን ነው የሚባለው። የተወለደ እንጂ ያልተፈጠረ ሁሉን ያከናወነ ከሆነውም ከተፈጠረውም አንዳች ያለሱ ያልተከናወነ እንደሆነ በአባቶቻችን ትምህርት በቅዱሳት መጻሕፍት ተረጋግጦ እናገኘዋለን። እመቤታችን ይህንን ነው ቅዱስ ያለችው፣ ይህንን ነው ብርቱ ያለችው። ወንጌላዊው ቅዱስ ዮሐንስ በዚህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ጀምሮ አሁን የተናገርኩትን ቃል እንዲህ ብሎ ይገልጠዋል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ጀምሮ ስናነብ እንዲህ የሚል ቃል እናገኛለን። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን እርሱ ከእሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አያሸንፈውም። ከእውነተኛ አምላክ የተገኘ አምላክ ስለሆነ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ስለሆነ፣ ሁሉን ፈጥሮ የሚገዛ ስለሆነ ቅዱስ ተብሎ ብርቱ ተብሎ በእመቤታችን የተገለጠው የእመቤታችን የማርያም ልጅ ተብሎ የተነገረለት ክርስቶስ የሚገለጠው በዚህ ልክ ነው። ሐዋርያው ቅዱስ ጳውሎስ ደግሞ በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ጀምሮ እንዲህ ብሎ ገልጦታል። እመቤታችን ቅዱስ ያለችውን ብርቱ ያለችውን እንዲህ ብሎ ገልጦታል። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። አምላክ ሰው የመሆኑ ሰውም አምላክ የመሆኑ ምስጢር ያለ ጥርጥር ታላቅ ነው። ይሄ በሥጋ የተገለጠ ነው። በመንፈስ የጸደቀ ነው። ለመላእክት የታየ ነው። በአሕዛብ የተሰበከ ነው። በዓለም የታመነ ነው። በክብር ያረገ ነው ብሎ ቅዱስ ጳውሎስ ያረጋግጥልናል። እንግዳ ትምህርት ሳይሆን፣ አዲስ የሆነ ትምህርት ሳይሆን በአባቶቻችን የተነገረው ስለ ክርስቶስ በሥጋ መገለጡን፣ በመንፈስ የጸደቀ መሆኑን፣ ለመላእክት የታየ መሆኑን፣ በአሕዛብ የተሰበከ መሆኑን፣ በዓለም የታመነ የተገለጠ መሆኑን አባቶቻችን በአግባቡ ነግረውናል። ስለዚህ እመቤታችን ቅዱስ ብላ ብርቱ ብላ የገለጠችው አምላክ ወልደ አምላክ ተብሎ በቀዳማዊ ልደቱ ከአብ ያለ እናት በዳህራዊ ልደቱ ደግሞ ያለ አባት ከእመቤታችን ከቅድስት ድንግል ማርያም የተወለደውን ክርስቶስን ነው።
ምሕረቱ ለትውልድ ሁሉ የሆነ ብርቱ የሆነ እሱ በእመቤታችን ላይ ያደረገው ድንቅ ነገር ምንድን ነው? ዛሬ በዋናነት የምናነሳው ልዩ አባቶቻችን ያስተማሩን ትምህርት ይሄ ነው። የመጀመሪያው በእመቤታችን ላይ የተከናወነው ድንቅ ስራ ከምልዓተ ኃጢአት እመቤታችንን ጠብቆ ለሰው ልጅ መዳኛ ምክንያት አድርጓታልና የመጀመሪያው ድንቅ ነገር ይሄ ነው። አዳም በመበደሉ ምክንያት ሰው የሆነ ሁሉ፣ አዳማዊ ጠባይን ገንዘቡ ያደረገ ሁሉ በምልዓተ ኃጢአት በመያዙ በጨለማ ይኖር ነበር። በሞት ጥላ ስር ይመላለስ ነበር። በእግዚአብሔር የሚያምን የጽድቅ ሥራ የሚሰራ ቢሆንም የእግዚአብሔር ረድኤት ይጠብቀው ካልሆነ በቀር ወደ ሲኦል ከመግባት የሚከለክለው አንዳች ነገር አልነበረም። 5500 ዘመን በዓለም ላይ የሰለጠነው ሞት፣ በዓለም ላይ የሰለጠነው ጨለማ፣ በዓለም ላይ የሰለጠነው ሰውና እግዚአብሔር አንድ የማይሆኑበት አሰራር የተወገደው ከአዳም ባህሪ ተገኝታ ኃጢአት ያልተገኘባት ለመዳናችን ምክንያት የሆነች፣ በዛ በጨለማ ዘመን እሷ በብርሃን የምትመላለስ፣ ከጸጋ የተራቆተ ዓለም ባለበት እሷ ምልዕተ ጸጋ የተባለች፣ እግዚአብሔርን በንጽሕና በቅድስና በማገልገል ቀድሞ ለተፈጠረው ለአዳም ምሳሌ ሆና የተገለጠች እመቤታችን ስለሆነች ከኃጢአት ከበደል ጠብቆ አንጽቶ ቀድሶ ለማደሪያነት ስላዘጋጃት ይሄ ድንቅ ስራ ተብሎ በእመቤታችን በራሷ ተገልጧል። ነቢዩ ዳዊትም በመዝሙር 86 ከቁጥር 3 ጀምሮ እንዲህ ብሎ ገልጦታል። የእግዚአብሔር ከተማ ሆይ፣ የእግዚአብሔር ማደሪያ ሆይ፣ በአንቺ የከበረ ነገር ይባላል፣ በአንቺ ድንቅ ነገር ይባላል። ዓለምን የገዛ ኃጢአት ያልገዛሽ፣ ለዓለም ፈቃድ ያልተንበረከሽ፣ በንጽሕና በቅድስና እግዚአብሔርን ለማገልገል ራስሽን የሰጠሽ ስለሆንሽ አንቺ የእግዚአብሔር ሀገሩ ነሽ። አንቺ የእግዚአብሔር ከተማው ነሽ። አንቺ የእግዚአብሔር ማደሪያው ነሽ። በአንቺ ላይ የተከናወነ ነገር ድንቅ ይባላል። ከአእምሮ በላይ ስለሆነ፣ በሰው ጠባይ ተመርምሮ የማይደረስበት ስለሆነ፣ ዓለም በረከሰበት በንጽሕና በቅድስና መገኘት ከእመቤታችን በቀር የተቻለው የለምና ከዚህ የተነሳ ራሷ እመቤታችን ወላዲተ አምላክ ባለቤቱ ክርስቶስ በእሷ ላይ ያደረገው ድንቅ ነገር ስትገልጥ በእኔ ላይ ታላቅ ነገርን አድርጓልና ስሙም ቅዱስ ነው አለች። የመጀመሪያው ከኃጢአት ከበደል ተጠብቆ በንጽሕና በቅድስና በእግዚአብሔር ፊት አጊጦ የእግዚአብሔር አገልጋይ ሆኖ የእግዚአብሔር ማደሪያ ሆኖ የእግዚአብሔርን ክብር መግለጥ ለእመቤታችን የተሰጠ ሀብት ስለሆነ፣ ጸጋ ስለሆነ በዚህ እመቤታችን ልዩ ድንቅ የእግዚአብሔር ተአምር ተገልጦባታል። ለዚህ ነው ቅዱስ ኤፍሬም ብዙ ጸጋንና ክብርን ከተቀበሉ ሴቶች አንቺ ትበልጫለሽ። የእግዚአብሔር መልአክ ያረጋገጠው እሱ በመንፈሳዊ ድርሰቱ የገለጠው ብዙ ጸጋንና ክብር የተቀበሉ የነቢያት መገኛ የሆኑ፣ የካህናት መገኛ የሆኑ፣ የነገሥታት መገኛ የሆኑ፣ ለሀገር ለወገን ትልቅ አስተዋጽኦ ያበረከቱ ቅዱሳንን ያስገኙ ማኅፀኖች አሉ። ነገር ግን ከእመቤታችን ክብር ከእመቤታችን ጸጋ አንጻር ስናየው የእነሱ የእመቤታችንን ያህል የሚነገርለት ስላልሆነ የመጀመሪያው ድንቅ ነገር ይሄ ነው።
ሁለተኛው ትውልድ ሁሉ ብፅዕት ብሎ እንዲያመሰግናት ምስጋና ከሰው ልጅ በተወገደበት ዘመን እመቤታችን እንድትመሰገን አምላካችን እግዚአብሔር የምስጋና ሀብት ሰጥቷታል። ይህንንም በሉቃስ ወንጌል ምዕራፍ 1 ከቁጥር 48 ያለውን ስናነብ ትውልድ ሁሉ ብፅዕት ይሉኛል። ብፅዕት ማለት ምን ማለት ነው? የተለየች፣ የተቀደሰች፣ በሰውም በእግዚአብሔር ፊት መልካም ሕሊና ያላት፣ ኃጢአትን ባለማሰብ፣ ክፉ ነገር ባለመናገር፣ ክፉ ነገር ባለመስራት የቀደመውን አዳምን መስላ የተገኘች፣ ንጽሐ ባህሪ ያላደፈባት፣ እንደ መላእክት በንጽሕና እግዚአብሔርን ለማገልገል የተዘጋጀች። በቅዱሳን ሕይወት መውደቅ መነሳት አለ። በእመቤታችን ይሄ የለም። ቅዱሳን ለቅድስና ቢበቁ በሕይወታቸው ወድቀው ተነስተው ነው። በወደቁት ልክ ንስሐ ገብተው ነው። ይቅርታ ጠይቀው ነው። እመቤታችን ግን በአንዱም ኃጢአት በአንዱም በደል የማትጠየቅ፣ ለባህሪዋ ኃጢአት የማይስማማት እስኪመስል ድረስ በንጽሕና በቅድስና አጊጣ አምራ የተገኘች ስለሆነች ትውልድ በሙሉ፣ በየዘመኑ የሚነሳ ትውልድ በሙሉ ብፅዕት ይሉኛል፣ ክብርት ይሉኛል። ሌሎቹን ብናከብራቸው ቅድም በገለጥኩት ባበረከቱት አስተዋጽኦ ነው። የእመቤታችን ብፅዕት መባል ግን ከሌላው የተለየ ነው። አንድም ኃጢአትን ባለማሰብ፣ ለኃጢአት የሚዳርግ ቅድመ ሁኔታ በሕይወቷ ባለመገኘቱ እመቤታችን ለቅድስና ምሳሌ፣ ራሱ ባለቤቱ እግዚአብሔር እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ በሰጠን ጸጋ ቅድስናን ገንዘቡ አድርጋ የተገኘች በመሆኗ ያለፈውም ትውልድ ብፅዕት ብሏታል። ያለውም ትውልድ ብፅዕት ይላታል። የሚመጣውም ትውልድ ብፅዕት ይላታል። ትውልድ ሆኖ ተቆጥሮ በአንድ ዘመን የሚገለጥ የአንድ ትውልድ አካል የሆነ ሁሉ እመቤታችንን ሳያመሰግን ክብሯን የተሰጣትን ጸጋ ለዓለም ሳይገልጥ የሚያልፍ ትውልድ የለምና ከዚህ የተነሳ ትውልድ ሁሉ ብፅዕት እንዲሏት እንዲያመሰግኗት አምላካችን እግዚአብሔር በእመቤታችን ላይ ድንቅ ሥራ አድርጓል። ሁለተኛው ገቢረ ተአምር ይሄ ነው። ሦስተኛው ከአንስተ ዓለም መርጦ በአንድ በኩል ለእናትነት በሌላ በኩል ደግሞ ለአገልጋይነት የመረጣት ናት እመቤታችን። ብዙዎቻችን ብንመረጥ ለቅድስና ብንበቃ የመጨረሻ ስጦታችን የመጨረሻ የምንጠራበት ስም ልጆች መባል ነው። የቀደሙትን አባቶቻችንን በቅንነት ስላገለገሉት እግዚአብሔር አገልጋዮቼ፣ ባሪያዎቼ ብሎ የጠራቸው። ሙሴን የሚመስል አገልጋይ ባሪያን የተባለው፣ አብርሃምን የሚመስል የሃይማኖት ሰው ባሪያን የተባለው፣ እንደ እግዚአብሔር ቅን ልቦና የተሰጠው ነቢየ እግዚአብሔር ዳዊት በእግዚአብሔር ባሪያ አገልጋይ የተባለው፣ በክርስትና ደግሞ በጥምቀት ልጅነት የተሰጠን እኛ አማኞች ክርስቲያኖች ከዛሬ ጀምሮ ባሪያዎቼ አልላችሁም ልጆቼ እላችኋለሁ የተባልነው የልጅነት ስልጣን የተሰጠን አባታችን እግዚአብሔር አባት ብለን እንድንጠራው እኛ ደግሞ ልጆቹ እንደሆንን ለዓለም ይገለጽ ዘንድ የልጅነት ስልጣን የተሰጠን በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ የልጅነት ስልጣን ላይ ተሰጠው። ስለዚህ እመቤታችንን ከዚህ አንጻር ስናያት በአገልጋይነት ማዕረግ ስትጠራ፣ በሌላ መልኩ ደግሞ በእናትነት ማዕረግ ነው የተጠራችው። ለአገልጋይነት ራሷን ስታዘጋጅ ለሚበልጠው ክብር፣ ለተሻለው ክብር፣ ለማንም ላልተሰጠው ለልዩ ስጦታ እመቤታችን እንድትበቃ አምላካችን እግዚአብሔር በልዩ ጥበብ፣ በልዩ አሰራር፣ በልዩ ክብር እናት እንድትሆነው መረጣት። ብዙዎቹን ቅዱሳን እግዚአብሔር በረድኤት አድሮባቸው ገቢረ ተአምራት በእነሱ ላይ ሰርቷል። እግዚአብሔር በቅዱሳን ላይ ታላቅ ነው ተብሎ ተመስክሮለታል። ያላመነውን ዓለም እንዲያምን በአባቶቻችን በእናቶቻችን በኩል እግዚአብሔር ድንቅ ሥራ ሰርቷል። ነገር ግን ዓለምን ያዳነው በእመቤታችን በኩል ነው። ዓለም ወደ ቀደመ ክብሩ የተመለሰው በእመቤታችን በኩል ነው። ይሄ ብቻ አይደለም፣ የማይታየውን እንድናየው፣ የማይወሰነውን ተወስኖ እንድናየው፣ አብረንም እንድንበላ እንድንጠጣ ራሱ ባለቤቱ እግዚአብሔር የፈቀደው የእመቤታችንን ባህሪ ገንዘቡ አድርጎ ነው። የሰውን ባህሪ በእመቤታችን በኩል ገንዘቡ አድርጎ ነው። የማይታየው የታየው፣ የማይገለጠው የተገለጠው፣ የማይዳሰሰው የተዳሰሰው። እናትነት ከምንም በላይ የላቀ ልዩ ስጦታ ስለሆነ እናቱ እንድሆን ለእናትነት መርጦኛልና እርሱ ብርቱ የሆነ በእኔ ላይ ታላቅ ነገር አድርጓል ብላ እመቤታችን ምስክርነት ሰጥታለች። አራተኛው በእኔ እሱ ሰው ሆኖ ሰውን ወደ አምላክነት ክብር አምጥቶታል። ወድቆ የነበረ፣ ተጥሎ የነበረ፣ ለዚህ ዓለም ገዢ ተሰጥቶ የነበረ የሰው ልጅ ወደ ቀደመ ክብሩ የተመለሰው፣ ዓለምን እንዲገዛ ገዢነት ስልጣን የተሰጠው የሰው ልጅ እግዚአብሔርነትን በመፈለጉ ምክንያት እንኳን እግዚአብሔር ሊሆን ቀርቶ ሰው መሆን አቅቶት ነበር። ከእግዚአብሔር በታች ዓለምን እንዲገዛ፣ ዓለምን እንዲነዳ፣ የፍጥረት ሁሉ ዘውድ አድርጎ ሲፈጥረው መጨረሻ ሲያከብረው ደግሞ መጀመሪያ የነበረው የሰው ልጅ ባለመታዘዝ፣ አምላክነትን በመፈለግ፣ ሰውነትን ጠብቆ ባለመኖር ምክንያት የሁሉ ተገዥ እንዲሆን እግዚአብሔር ፈርዶበት ነበር። በኋለኛው ዘመን ግን ሰው ሆኖ ሰው የሚሰራውን ከኃጢአት በቀር ሰርቶ አርአያ ሆኖት ወደ ቀደመ ክብሩ የመለሰው በእመቤታችን በኩል ሰው ስለሆነ ነው። አምላክ ሰው ሆነ ስንል በእመቤታችን በኩል ነው። ሰው ደግሞ ወደ ቀደመ ክብሩ ተመለሰ ስንል የቀደመ የአዳምን ክብር ይዛ ለአዳም ወደ ቀደመ ክብሩ መመለስ ምክንያት የሆነችው እመቤታችን ስለሆነች የአምላክ ሰው መሆን ብቻ ሳይሆን የሚገለጠው የሰውም አምላክ መሆን በልዩ ምስጢር ይገለጣልና ልዩ ድንቅ ሥራ የተባለው አምላክ ሰው ሲሆን የሰው ልጅ ደግሞ ወደ ቀደመ ክብሩ ተመልሷልና ይህንን እመቤታችን ስናስባት በእሷ ላይ የተከናወነው ድንቅ ነገር ይሄ እንደሆነ በአግባቡ መረዳት ያስፈልጋል።
በአማርኛ
አምስተኛው በእኔ በኩል የሰው ልጅ የተከለከለውን የሕይወት ዕፅ እንዲበላ ተፈቀደለት። ይሄ ነው ድንቅ ነገር የተባለው። አዳም በገነት እንዲኖር እግዚአብሔር ወደ ገነት ካስገባ በኋላ ሁሉን እንዲገዛ፣ ሁሉን እንዲነዳ፣ የሚያስፈልገውን በሚያስፈልገው ሰዓት እንዲጠቀም እንዲህ ብሎ አዞታል።
ሁሉን ግዙ ውጡ የሚል ትእዛዝ ለአዳም ተሰጥቶታል። በገነት መካከል ሁለት እጽዋትን በተለየ መልኩ እግዚአብሔር አኑሯል። አንዷ ዕፀ በለስ ናት፣ ሌላኛዋ ደግሞ ዕፀ ሕይወት ናት። ዕፀ በለስን እንዳይበላ ያዘዘው ትእዛዙን ጠብቆ በሕግ የሚኖር ከሆነ በኋለኛው ዘመን ዕፀ ሕይወትን በልቶ በሕይወት እንዲኖር በየሺህ ዘመኑ እየታደሰ ድካም የሌለው፣ ሕማም የሌለው፣ ጉስቁልና የሌለው፣ አሁን በዚህ ዓለም የምናየው የሰው ልጅ የሚማረርበትን ኑሮ እንዳይኖር የምታደርገውን ሕይወት የምትሰጠውን ዕፀ ሕይወትን እንዲበላ እግዚአብሔር አመቻችቶ ነበረ። ነገር ግን የሰው ልጅ ምርጫውን ማስተካከል አያውቅም። ከፊቱ ያለውን ነው የሚመለከተው፣ ምድራዊውን ነው የሚመለከተው፣ ጊዜያዊውን ነው የሚመለከተው። የዓይኑን አምሮት ነው የሚያስቀድመው። ዕፀ ሕይወትን ከማየት ለዕፀ ሕይወት ራስን ከማዘጋጀት ይልቅ አዳም ዕፀ በለስን ነው የተመለከተው። የተከለከለውን ነው ያስቀደመው። የብዙዎቻችን ድካም ይሄ ነው። እግዚአብሔር ለእኛ ያሰበልንን፣ እግዚአብሔር ለእኛ ያዘጋጀልንን የተሻለውን ሰማያዊውን ዘላለማዊውን እንዘነጋና ምድራዊ ነገር ላይ ትኩረት በማድረግ ዘመናችንን እንጨርሳለን። ክርስትና እንዲህ አይደለም። ክርስትና ጊዜያዊውን በዘላለማዊ ምድራዊውን በሰማያዊ መተካት ነው። ይህ ዓለም ጊዜያዊ እንደሆነ መረዳት ነው። የክርስቲያን ዓለም የክርስቲያን መኖሪያ ዘላለማዊ የእግዚአብሔር መንግሥት እንደሆነ ማስቀደም ነው። አዳም ዕፀ ሕይወትን ትቶ ዕፀ በለስን ስለተመለከተ ከዕፀ በለስም በልቶ በራሱ ላይ ሞትን ካሰለጠነ በኋላ አይደለም ዕፀ ሕይወትን ለመመልከት ለመብላት ይቅርና በገነት እንዳይኖር ተፈረደበት፣ ከገነት ተባረረ። በኋለኛው ዘመን ራሱ ባለቤቱ ክርስቶስ በእመቤታችን በኩል ሰው ሆኖ ሥጋውን ቆርሶ ደሙን አፍስሶ ያንን የተከለከለውን ዕፀ ሕይወት በልቶ የሕይወት ባለቤት እንዲሆን ፈቀደለት። ዕፀ በለስን በልተን እንደ ሞትን እንዳንቀር ዕፀ ሕይወት የተባለውን ሥጋውና ደሙን ተቀብለን የሕይወት ባለቤት እንድንሆን እመቤታችን መሰረት ናት። ከእመቤታችን የነሳውን ሥጋ በልተን ጠጥተን ነው የሕይወት ባለቤት ለመሆን የበቃ ነው። ይሄንን ሊቁ አባታችን ቅዱስ ኤፍሬም እንበላው ዘንድ ቀድሞ ተፈቅዶልን በኋላ ዕፀ በለስን በመብላት ምክንያት የተከለከልነውን ዕፀ ሕይወትን እንድንበላ ፈቀደልን፣ እሱም የክርስቶስ ሥጋና ደም ነው ብሎ ተርጉሞታል። ያ የተከለከልነው ድካም የሚያርቀው ሞት የሚያርቀው በየሺህ ዘመኑ እየታደስን እንድንኖር የሚያደርገው ዕፀ ሕይወት በክርስቶስ ሥጋና ደም ተተክቶ ሁላችንም የሕይወት ባለቤት እንድንሆን ተፈቅዶልናል። ዓለም የክርስቶስን ሥጋና ደም ተቀብሎ የሕይወት ባለቤት እንዲሆን እመቤታችንን ማደሪያ አድርጎ ሰው ሆኖ አምላክ መገለጡ ድንቅ ሥራ ነውና እመቤታችን ብርቱ የሆነ ስሙም ቅዱስ የሆነ በእኔ ላይ ታላቅ ነገርን አድርጓል ብላ የገለጠችው ከዚህ የተነሳ ነው። የመጨረሻው የጸጋ ባለቤት አድርጎ ጸጋ እግዚአብሔር የተለያትን ዓለም ወደ ጸጋዋ መልሷታል። የሰው ልጅ የጸጋ ባለቤት ነው። ከፍጥረት ሁሉ ሰውን የሚመስል አንዳች ፍጥረት የለም። የሰው ክብሩ የሚገለጠው በእግዚአብሔር ዘንድ ነው። እግዚአብሔር ሰውን ሲፈጥር በአርአያና በአምሳሉ ነው። ሰው የሚመስለው እግዚአብሔርን ነው። እግዚአብሔርን የሚመስል ሰው ደግሞ የጸጋ ባለቤት ነው። ከሰው ውጭ በጸጋ እግዚአብሔር የሚጎበኙ ቢሆኑ ጸጋቸው ጊዜያዊ ነው። ጸጋቸው ምድራዊ ነው። ጸጋቸው ለጸጋችን ማሳያ መግለጫ መጠቆሚያ ነው። የኔና የእናንተ የሰው ልጆች ጸጋ ግን ልዩ ነው። ነገር ግን ባለመታዘዝ ምክንያት ይሄንን ጸጋ አስወስደናል። ይሄ ጸጋ ተገፎናል። አዳም የተሰጠው ጸጋ ትእዛዝ እግዚአብሔርን በተላለፈ ጊዜ እንዳለ ተወስዶበታል። በዚህ በነቢዩ በትንቢተ ኢሳይያስ ምዕራፍ 11 ከቁጥር 2 ጀምሮ እንደተገለጠ ለአዳም የተሰጡ ሰባቱ ሀብታት እነዚህ ናቸው። እነዚህ ሀብታት አዳም በበደለ ጊዜ፣ ባጠፋ ጊዜ ሁሉም ተወስደውበታል። ሁሉም ተወስደውበታል። ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 2 ጀምሮ ስናነብ ለአዳም የተሰጡ ሰባቱ ሀብታት እነዚህ ናቸው። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ ነው። የምክርና የኃይል መንፈስ ነው። የእውቀትና እግዚአብሔርን የመፍራት መንፈስ ነው። ልብ በሉ። የእግዚአብሔር መንፈስ የጥበብና የማስተዋል። አዳም ዕፀ በለስን ሲበላ፣ ዕፀ በለስን በመብላት ትእዛዝ እግዚአብሔርን ሲተላለፍ አስተዋይ የነበረው፣ ጠቢብ የነበረው፣ እግዚአብሔርን ያለ መጻሕፍት ይረዳ የነበረው፣ የእግዚአብሔርን ፈቃድ ያለ አንዳች ገላጭ ያውቅ የነበረው ታላቁ አባታችን አዳም አእምሮ ጨለመ፣ ድንቁርና ነገሰበት። እንኳን አይደለም ያለ መጻሕፍት መጻሕፍትም ተጽፈው የሰው ልጅ መረዳት አልቻለም። የመጀመሪያው ሰው ከእግዚአብሔር ሲጣላ፣ የእግዚአብሔር መንፈስ ሲርቀው፣ ጸጋ እግዚአብሔር ሲወሰድበት ድንቁርና ነው የሚነግስበት። አለማወቅ ነው የሚነግስበት። አላዋቂ ሆኖ ነው የሚገለጠው። ሰው በተፈጥሮ አዋቂ ነው። ሰው በተፈጥሮ የጥበብ ሰው ነው። ሁሉን መረዳት እንዲችል እግዚአብሔር ባለ አእምሮ አድርጎ ፈጥሮታል። ነገር ግን ይሄ የሚከናወነው ጸጋ እግዚአብሔር ከሰው ጋር ሲሆን ነው። አዳም በሳተ በበደለ ጊዜ የተወሰደበት የጥበብና የማስተዋል መንፈስ ነው። ሁለተኛው የምክርና የኃይል መንፈስ፣ የምክርና የኃይል መንፈስ አዳምን የሚገዳደረው ከፊቱ የሚቆም ኃያል የሚባል ፍጥረት የለም። የሰው ልጅ በአፈጣጠር ከመላእክት በላይ እንደሆነ ቅዱስ ጳውሎስ ነግሮናል። በኃጢአት ምክንያት ነው ከፍጥረት ሁሉ በታች የሆነው። በመበደሉ ምክንያት ነው ለሁሉ ተገዢ የሆነው እንጂ እንዲገዛ የተፈጠረ የሰው ልጅ የማንም ተገዢ አይደለም። የቅድስና ማረጋገጫው ዓለምን መግዛት እንጂ በዓለም መገዛት አይደለም። ለዓለም የሚገዙ ሰዎች ጸጋ እግዚአብሔር የተወሰደባቸው ናቸው። የእግዚአብሔር ስጦታ የተለያቸው ናቸው። እግዚአብሔር ከእነሱ ጋር የሆነ ዓለምን የሚገዙ፣ ዓለምን የሚመረምሩ፣ የዓለምን ሐሳብ ቀድመው የሚረዱ፣ ዓለምን የሚተዉ ናቸው። የምክርና የኃይል መንፈስ ከአዳም ተወሰደ። ኃያል የነበረው፣ ክንደ ብርቱ የነበረው፣ ፍጥረት ሁሉ ይገዙለት የነበረው፣ ፍጥረት ሁሉ ይንቀጠቀጡለት የነበረው ለፍጥረት የሚገዛ ሆነ። የሚያስፈሩ የሚያስደነግጡ ፍጥረታት ሆኑበት። ትናንትና ያዛቸው የነበሩ ዛሬ የማይታዘዙ የሆኑት ከዚህ የተነሳ ነው። ይሄ ብቻ አይደለም። የእውቀትና እግዚአብሔርን የመፍራት፣ የእውቀትና እግዚአብሔርን የመፍራት። እውቀት ለሰው ልጅ የተሰጠ ልዩ ስጦታ ነው። አዋቂነት የሰው ጠባይ ነው። እግዚአብሔር በባህሪው አዋቂ ሲሆን ሰው ደግሞ በጸጋ አዋቂ ነው። አዋቂ የሆነው ሰው እንደ እንስሳ ማስተዋል ያልቻለው፣ በደማዊት ነፍስ የሚንቀሳቀሰው፣ በነፍስ የተሰጠውን ጸጋ ማከናወን ያልቻለው ጸጋ እግዚአብሔር ስለተወሰደበት ነው። አንዳንድ ሰው በመልአክ ጠባይ መገለጥ ሲችል፣ በሰው ጠባይ መገለጥ ሲችል፣ በእንስሳ ጠባይ ተገልጦ እናገኘዋለን። ስሜቱን የማይቆጣጠር፣ ራሱን የማይገዛ፣ ራሱን የማያውቅ፣ ስሜቱ ወዳዘዘው የሚጓዝ ሲሆን ደማዊት ነፍስ የምታዘው የእንስሳ ጠባይ ያየለበት ይሆናል። ይሄንን በመንፈሳዊ ሕይወት እያሳደገው ሲመጣ ሰዋዊ ጠባይን ገንዘቡ ያደርጋል፣ እንደ ሰው ያስባል። የሰውነት ማዕረግን ማዕከል ያደረገ ማንነት ይኖረዋል። ይሄንን በመንፈሳዊ ሕይወት እያሳደገው ሲሄድ ሰው ወደ መልአክ ሕይወት ይቀየራል። መላካዊ ጠባይ ይኖረዋል። እነዚህ ሁሉ ለሰው ልጆች የተሰጡ ናቸው። እነዚህ ተግባራዊ የሚሆኑት በእውቀት ስንይዛቸው ነው፣ በእውቀት ስንጠብቃቸው ነው። ለዚህ ነው ጠቢቡ ሰሎሞን በዚህ በመጽሐፈ ምሳሌ ምዕራፍ 4 ቁጥር 7 ላይ ከሀብት ሁሉ በላይ ማስተዋልና እውቀትን ገንዘብህ አድርግ። ማስተዋልና እውቀትን። ዓለም የተሰራው በጥበብ ነው። ዓለም የተሰራው በእውቀት ነው። ዓለም የተሰራው በማስተዋል ነው። በዓለም ውስጥ የምንኖር እኛ የሰው ልጆች ደግሞ የምንኖረው በእውቀትና በጥበብ በማስተዋል ነው። እዚህ አባቶቻችን አስቀድመው ከስጦታ ሁሉ በላይ እግዚአብሔር እንዲሰጣቸው የለመኑት እውቀትን፣ ጥበብን፣ ማስተዋልን ነው። እውቀት ያለው ሰው፣ ጥበብ ያለው ሰው፣ ማስተዋልን ገንዘቡ ያደረገ ሰው ይሻገራል። የእግዚአብሔርን ክብር ያያል። የተፈጠረበትን ዓላማ ያሳካል። የተዘጋጀለትን የእግዚአብሔርን መንግሥት ይወርሳል። አላዋቂዎች፣ ሰነፎች በዓለም ቀልተዋል። የእግዚአብሔርን ድምፅ ለመስማት ለማስተዋል አልቻሉም። ስለዚህ ለአዳም የተሰጠው ልዩ ሀብት የእውቀትና እግዚአብሔርን የመፍራት መንፈስ ያለው ሰው ሁልጊዜ በእግዚአብሔር ፊት የተወደደ ነው። ማገልገልስ እንደ አባቶቻችን ነው፣ በፍርሃት በራድ ሆኖ በመንቀጥቀጥ የእግዚአብሔር ቁጣ እንዳይበረታ፣ የእግዚአብሔር የማዳን ሥራ እንዲገለጥ ዘወትር በፊቱ ሲቆሙ አስተውለው ልብ ብለው የሚያገለግሉት ማን እንደሆነ አውቀው አገልግሎታቸው ከምንም ነገር ጋር ሳይገናኝ በንጹሕ ማንነት አገልግለው ለክብር የበቁት እግዚአብሔርን የመፍራት መንፈስ በውስጣቸው ስላደረ ነው። ዳዊት እንዲህ ይላል በዚህ በዳዊት መዝሙር 33 ከቁጥር 11 ጀምሮ፣ ኑ ልጆቼ እግዚአብሔርን መፍራት ላስተምራችሁ። እግዚአብሔርን መፍራት፣ እግዚአብሔርን በፈራሁበት ዘመን እግዚአብሔር ሞገስ ነበረኝ፣ ክብሬ ነበረ። ያየኝ ሁሉ ያከብረኛል፣ ያለኝ ሁሉ መገለጫዬ ነበር። እግዚአብሔርን በተውኩት ጊዜ፣ ትእዛዙን በተላለፉ ጊዜ፣ ከሕጉ ውጭ በሆንኩ ጊዜ ሁሉ እንደተወኝ አንዳች ከኔ ጋር የቆመ እንዳልነበረ ልንገራችሁ። ለሰው ልጅ ሀብቱ እግዚአብሔርን መፍራት ነው። የአዋቂነት የጥበብ የማስተዋል መሰረቱም እግዚአብሔርን መፍራት ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ተብሎ እንደተገለጠው ማለት ነው። እነዚህ ሀብታት ለአዳም የተሰጡ ነበሩ። ባለመታዘዙ ምክንያት ግን እነዚህ ሁሉ ከአዳም ተወሰዱ። ከዚህ የተነሳ አስተዋይ የነበረው፣ አዋቂ የነበረው፣ እግዚአብሔርን ይፈራ የነበረው፣ ፍጥረትን በኃይል ይገዛ የነበረው የሁሉ ገዢ የሁሉ ተገዢ ሆነ። ባዶውን ቀረ። ከጸጋ ተራቆተ። ከገነት ተባሮ ወደ ምድረ ፋይድ ወረደ። ለዚህ ዓለም ገዢ ተገዢ ሆነ። ማመኑ መታመኑ የጽድቅ ሥራው ወደ ቀደመ ክብሩ ሊመልሰው አልቻለም።
ስለዚህ ይህንን ያወቀ አምላክ ሰው ሆኖ የሰው ልጅ ጸጋውን ክብሩን መልሶ ወደ ቀደመ ክብሩ ከፍ አድርጎ የጸጋ ባለቤት ያደረገው በእመቤታችን በኩል ስለሆነ የጸጋ ባለቤት በሆነች በእመቤታችን አድሮ እኔና እናንተን የጸጋ ባለቤት አድርጎናልና ይሄ ነው ታላቅ ነገር የተባለው። የመጨረሻው መጠቅለያዬ በእመቤታችን የተከናወነውን ነገር ሊቃውንቱ በስፋት ይነግሯችኋል። አንደኛ እመቤታችን ወላዲተ አምላክ ከገነት ወደ ጌቴሴማኒ፣ ከጌቴሴማኒ ደግሞ ወደ ገነት ወደ መንግሥተ ሰማያት ሥጋዋ የፈለሰበት ልዩ ድንቅ ተአምር የሚገለጥበት በዓል ነው የነገ በዓል። የዓለምን የመጨረሻ ዕጣ ፈንታ በእመቤታችን በኩል ገልጧል። የተዋሃደን ገንዘቡ ያደረገን የእኔና የእናንተ ሥጋ ፈርሶ በስብሶ የማይቀር ትንሣኤ ያለው ክብር ያለው ከዚህ ዓለም ወደዛኛው ዓለም የሚሻገር መሆኑን በእመቤታችን በኩል አሳይቶናል፣ ነግሮናል። ሊቁ አባታችን ያዕቆብ ዘስሩግም የእመቤታችንን የጻድቃንን ትንሣኤያቸውን ዕርገታቸውን ማዕከል አድርጎ እግዚአብሔር በቅዱሳን ትንሣኤ በቅዱሳን ዕርገት የእኛን ትንሣኤና ዕርገት እንደገለጠ እንዲህ ብሎ በመንፈሳዊ ድርሰቱ አስቀምጦታል። ተንሥአ እግዚአብሔር ከመ ያለብወነ ትንሣኤ ጻድቃን፣ ዐርገ እግዚአብሔር ከመ ያለብወነ ዕርገተ ጻድቃን። እናቱን አስነስቶ እናቱን አሳርጎ እኛ እንደምንነሳ ትንሣኤ ሙታን እንዳለን እኛ በክብር እንደምናርግ ዋጋችንን እንደምንቀበል አሳይቶናል፣ አረጋግጦልናል፣ አሳውቆናል። ስለዚህ ከዓለም በተለየ መልኩ የእመቤታችንን ትንሣኤዋን ዕርገቷን ገልጦ ትንሣኤ እንዳለን ዕርገት እንዳለን በቅዱሳን በኩል በእመቤታችን በኩል አሳውቆናልና እነዚህ ሁሉ ድንቅ ስራዎች የተከናወኑት በእመቤታችን በኩል ስለሆነ እመቤታችን እንዲህ ብላ አመስግናለች። እርሱ ብርቱ የሆነ ታላቅ ነገርን በእኔ አድርጓልና ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለትውልድ ትውልድ ነው። ዛሬ ተሰብስበን የምናከብረው በዓል የእመቤታችንን ቅድስና፣ የእመቤታችንን ንጽሕና፣ የእመቤታችንን ለዓለም መዳን ምክንያት መሆን ትውልድ ሁሉ አመስግኖ የሚመሰገንባት መሆኗን የምንረዳበት የምናውቅበት የድርሻችንን የምንወጣበት ዕለት ነውና አምላካችን እግዚአብሔር ወዶ ፈቅዶ ለዚህ ዕለት ለዚህ ሰዓት ስላበቃን ክብር ምስጋና ለእሱ ይድረሰው። በእመቤታችን የተከናወነው ድንቅ ሥራ ማዳኑ ነውና አምላካችን እግዚአብሔር ሁላችንን ለሕይወት ጠርቶናል። ለሕይወት የጠራን አምላካችን እግዚአብሔር በመንግስቱ እንዲያስበን የእሱ መልካም ፈቃድ ይሁን። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ አምላካችን እግዚአብሔር ክብር ምስጋና ይድረሰው። የእመቤታችን በረከቷ ረድኤቷ አይለየን፣ ይቆየን። እግዚአብሔር ይስጥልን።
እስመ ገብረ ሊተ ኃይለ ዐቢያተ፣ ለእኔ ድንቅ ስራን አድርጎልኛልና ስሙም ቅዱስ ነው በሚል ርዕስ ክቡር መልአከ ምሕረት ረዳት ፕሮፌሰር ቀሲስ አብዮት የአዲስ አበባ ሀገረ ስብከት አብነት፣ ይቅርታ፣ ቀሲስ አብነት የአዲስ አበባ ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊ እንደዚሁም የቅድስት ሥላሴ ዩኒቨርሲቲ መምህር ሰፋ አድርገው እግዚአብሔር ለእኛ ያደረገው ምን እንደሆነ በእመቤታችን በተነገረው መነሻነት አብልተው አስፍተው አስተምረውናል።